በግሸን ደብረ ከርቤ ጽዮን ማርያም ገዳም ለሚኖሩ መነኮሳት፣ አረጋውያንና ነዳያን ከደብረ ብርሃንና አካባቢው ምዕመናን የተገኘ ግምቱ 4,916,000 ብር የሆነ የክረምት መውጫ የምግብ እህል ድጋፍ ተደረገ። የማህበሩ ሊቀመንበር አቶ ደረጀ ኃይለ ማርያም በድጋፍ መርሃ ግብሩ ላይ አባት ያበጀው ለልጅ ይበጀው ነውና እኛም የጻድቁ አባታችን የአጼ ዘርዓ ያዕቆብ ልጆች በመሆናችን አባታችን ያስቀመጡልንን መንፈሳዊ ታሪክ በመጠበቅ ቀደምት አያቶቻችን እንደ ዛሬ መንገድ ባልተመቻቸበት አስቸጋሪ ጊዜ ማህበሩን መስርተውታል ብለዋል። የክቡር መስቀሉና የእመቤታችን የቅድስት ድንግል ማርያም በረከትና ቃል ኪዳን ለመቀበል በእግር ሲመላለሱ በ1938 ዓ.ም. የመሰረቱት ሲሆን የተጀመረው የዝክር አገልግሎት ሳይቆራረጥ በትውልድ ቅብብሎሽ ቀጥሎ 79 ዓመቱ ላይ እንደሚገኝም ተናግረዋል።
አበው አባቶቻችን አባት ያበጀው ለልጅ ይበጀው እንደሚሉ እኛም የጻድቁ የአባታችን የአጼ ዘርዓ ያዕቆብ ልጆች በመሆናችን አባታችን ያስቀመጡልንን መንፈሳዊ ታሪክ ቀደምት አያቶቻችን እንደ ዛሬ ነገሮች ባልተመቻቹበት አስቸጋሪ ጊዜ የረጅም ጊዜ የእግር ጉዞ ሄደው የክቡር መስቀሉንና የእመቤታችን የቅድስት ድንግል ማርያምን በረከትና ቃል ኪዳን ለመቀበል ሲመላለሱ በ1938 ዓ.ም በእናታችን በቅድስት ድንግል ማርያም መሪነት ማህበር መስርተው በየዓመቱ የተጀመረው የዝክር አገልግሎት ሳይቋረጥ በትውልድ ቅብብሎሽ ቀጥሎ ይገኛል።
ለዚህ አንጋፋ ማህበር እዚህ መድረስ የእኛ ጥንካሬ ሳይሆን የእመቤታችን ቅድስት ድንግል ማርያም መሪነት፣ የልጇ ቸርነት፣ የጻድቁ አባታችን አቡነ ሚካኤል ባርኮት፣ የሀገረ ስብከታችን በሳል አመራር ሰጭነትና የቅርብ ክትትል፣ ለጋስ ቸር በሆነው የከተማችንና አካባቢዋ ሕዝበ ክርስቲያን አስተዋጽኦና ድጋፍ፣ በገዳሙ መነኮሳት የዘወትር ጸሎት ለዛሬ መድረሱን አቶ ደረጀ ገልጸዋል። ማህበራችን የተነሳበትን ዓላማ በማስፋት ወቅቱን የጠበቀ መተዳደሪያ ደንብ ከሀገረ ስብከታችን በመቀበል በዓመት ሶስት አይነት ተግባራትን ያከናውናል ያሉት አቶ ደረጀ የተመሰረተበትን ዝክር ከመስከረም 16 እስከ 22 ድረስ የግሸን መነኮሳትን፣ አገልጋይ ካህናትን እና ስንቅ ያጡ ምዕመናንን ያስተናግዳል። በደብረ ብርሃን ከተማም ይህን ህንፃ ለገዳሟ ቋሚ ገቢ ማስገኛ እያስገነባ ይገኛል ብለዋል።
ይህ ማህበር ከተመሰረተ 79 ዓመት ሊሞላው 3 ወር የቀረው አንጋፋ ማህበር ነው ስንል የእኛ ጥንካሬ ሳይሆን የእመቤታችን የቅድስት ድንግል ማርያም መሪነት፣ የልጇ ቸርነት፣ የጻድቁ የአባታችን የአቡነ ሚካኤል ባርኮት፣ የሀገረ ስብከታችን አመራር ሰጭነትና የቅርብ ክትትል፣ ለጋስ ቸር ከአፉ ነጥሎ ሰጪ ክርስቲያን ምእመናን መኖርና የመነኮሳቱ የዘወትር ጸሎት መሆኑ እሙን ነው።
ኮሚቴው ከተማዋን በቀጠና በመክፈል የቅድስት አርሴማ ጽዋ ማህበር አባላትና የጥራጥሬ አሰባሳቢ ኮሚቴው በመወያየት 230 ኩንታል ስንዴ፣ 180 ኩንታል ሽምብራ፣ ከአንድ በጎ አድራጊ የተገኘ 60 ኩንታል የተፈጨ የፍርኖ ዱቄት፣ 12 ኩንታል ጨው፣ 17 ካርቶን ሳሙና፣ 3 ካርቶን ክብሪትና ለማስፈጫ የሚውል 85 ሺህ ብር ተዘጋጅቶ የሽኝት አካል መሆኑን አቶ ደረጀ ተናግረዋል። በአዲስ አበባ በሚኖሩት በአቶ ካሳ የተገኝ ቤት ለዓመታዊ ዝክር ከተገኙ ወንድሞችና ቤተሰቦች በተደረገ ውይይት ከ800 ሺህ ብር በላይ መገኘቱንና በላምበረት፣ በሸዋሮቢት፣ በአዳማ፣ በአንጨቆረር፣ በጠባሴ መድኃኔ ዓለም፣ በቅዱስ እግዚአብሔር አብና በተለያዩ ቦታ በሚኖሩ የእመቤታችን ወዳጆች በተገኘ ድጋፍ በድምሩ 520 ኩንታል ጥራጥሬና እህል ለ450 መነኮሳት፣ አረጋውያንና ነዳያን በ12 ጭነት መኪና አጓጉዞ ማህበሩ ማስረከቡን አቶ ደረጀ ገልጸዋል። የሰሜን ሸዋ ሀገረ ስብከት ካህናት አስተዳደር ክፍል ኃላፊ መላከ ሰላም ተከስተ ደምሴ ነቢያትና ሐዋርያት ሲፈልጓት የነበረችው የምንተማመንባት የመስቀሉ አሻራ ያለባት ይቺ መድኃኒት ማን ናት በሚል መሪ ቃል ባስተላለፉት መልእክት ታሪክ ለባለ ታሪክ ነውና ደብረ ብርሃንና የመስቀሉ መገኛ ግሸን ደብረ ከርቤ የተሳሰረ ታሪክ አላቸው። እናንተም የአባቶቻችሁን ታሪክ ተረክባችሁና ጠብቃችሁ በማቆየት ለቀጣዩ ትውልድ ለማስተላለፍ በምታደርጉት ጽናት ታሪክ ሲዘክራችሁ ይኖራል፣ በእግዚአብሔርም ዘንድ ሰማያዊ ዋጋ ታገኙበታላችሁ ብለዋል። መላከ ሰላም ተከስተ አክለውም የሸዋ ማህበር ለመናንያኑ ስላበረከተው ድጋፍ ምስጋና አቅርበው ይህ የግሸን ማርያም ገቢ ማስገኛ ህንፃ በአቡነ ኤፍሬም መሰረት ድንጋይ ተቀምጦለት በአቡነ ቀለሜንጦስ የዕለት ከዕለት ጸሎትና ክትትል እዚህ ደረጃ ደርሷል። ወቅቱ በርካታ ፈተና የበዛበት ቢሆንም መጽሐፍ ከክርስቶስ ፍቅር ማን ይለየናል ባለው መሰረት እስከ መጨረሻው ጸንታችሁ ለፍጻሜ በማብቃታችሁ ደስ ሊላችሁ ይገባል ብለዋል።
መንፈስ ቅዱስ አፍ ከፍቶ ፊት ጸፍቶ ያናግራል፣ ስራ ያሰራል። የአባቶቻችሁ ልጆች እንደመሆናችሁ ለትውልድ እናንተም ልታስረክቡ ይገባል ማለት ነው። ይሄ ቦታ ደግሞ በብፁዓን አበው ሊቃነ ጳጳሳት በብፁዕ አቡነ ኤፍሬም ተመስርቶ አሁንም ደግሞ በብፁዕ አቡነ ቀሌምንጦስ የዕለት ከዕለት ጸሎትና ክትትል እዚህ ደርሷል። ወደፊትም ፍጻሜውን እግዚአብሔር ያሳምርልን የምንለው።
የግሸን ደብረ ከርቤ ጽዮን ማርያም ገዳም አስተዳዳሪ መምህር ቆሞስ አባ ብስራተ ገብርኤል ክፍለ ማርያም በድጋፍ ርክክቡ ወቅት ባስተላለፉት መልእክት የሸዋ ማህበር ለገዳሙ መነኮሳት፣ አረጋውያንና ምስኪናን ስላደረገው ድጋፍ ምስጋና አቅርበዋል። የጌታችን ኢየሱስ ክርስቶስ ክቡር መስቀል መገኛ ግሸን ደብረ ከርቤ ማርያም ከሀገራችን ዋና ከተማ ከአዲስ አበባ በ481፣ ከደብረ ብርሃን በ351 እንዲሁም ደግሞ ከደሴ ከተማ በ80 ኪሎ ሜትር ርቀት ላይ ተለያየን ወንዝን ተሻግረው የምትገኝ የመስቀል ቅርጽ ያላት ታሪካዊና አስደናቂ ገዳም ናት።